በቁሊቶ ማረሚያ ውስጥ 280 የሚጠጉ ታራሚዎች የሚገኙ ሲሆን ፍቅርን ማጋራት የበጎ አድራጎት ድርጅት የኢድን በዓል ምክንያት በማድረግ ለሁሉም ታራሚዎች አልባሳት እንደዚሁም የተለያዩ ድጋፎችን ለማድረግ እዚህ ተገኝቷል። ታራሚዎች በተደረገላቸው ድጋፍ መደሰታቸውንና እንደዚሁም ደግሞ በዓሉን በደስታ ለማሳለፍ መዘጋጀታቸውን ገልጸው ድጋፍ ላደረጉላቸው አካላት ምስጋናቸውን አቅርበዋል።
እኛ ታራሚዎች እዚህ ጋር ተቀምጠን ባለንበት ማንም ባልታሰበ ሰዓት ተደስተን እንድንውልና ተደስተን እንድንሆን ይሄ በጎ አድራጎቱ ድርጅት በጥሩ ሁኔታ ይሄን ስላስደሰተን በታራሚው ስም ላቅ ያለ ምስጋናዬን ሊያቀርብ እፈልጋለሁ።
ተደረገልን ድጋፍ አንድ ንጽህና መጠበቂያ፣ ሁለት ጫማ፣ ልብስ፣ መኮረኒ፣ ሳሙና ሁሉ ነገር መጥቶናል። በጣም እናመሰግናለን። ሴት ታራሚዎች በጣም ሊያመስግናችሁ ወዳቸዋለሁ።
ድጋፉን አስመልክቶ የማረሚያው ተቋም ኃላፊዎችና የዞኑ የፍትህ አካላት ተወካዮች የተለያዩ መልእክቶቻቸውን አስተላልፈዋል።
ይሄ በጎ አድራጎት ድርጅት ፍቅር በጎ አድራጎት ድርጅት በሀላባ ቁሊቶ ማረሚያ ተቋም ለሚገኙ የሕግ ታራሚዎች የተለያዩ ቁሳቁሶችን መስጠቱ specially ከዚህ ከኑሮ ውድነቱ ጫና ጋር ተያይዞ እንደኛ ማረሚያ ተቋም ወደ 280 የሚደርሱ ታራሚዎች አሉ። እነዚህ ታራሚዎች የተለያዩ አልባሳትን፣ ሳሙና፣ የምግብ ቁሳቁሶችን፣ የንጽህና መጠበቂያ ሞዴሶችን፣ ፓምፐርሶችን መስጠቱ ትልቅ ጫና ነው ሊቋቋምልን የሚችለው።
መንግስት በባጀት ደረጃ ለአንድ ታራሚ 25 ብር ነው እንደ ደቡብ ክልል ማረሚያ ቤት። ይህ 5 ብር ለምንም አይበቃም። አይደለም አንድ ጨፊት 50 ብር ነው የሚገዛው። በቀኑም ጤፍ የታየ ነው። አንድ ጤፍ አንድ ኩንታል 4500 ነው። በቆሎ 2400 ነው ተጨባጭ በዛሬው ገበያ። ከዚህ አንጻር ያው የሚመገቡት ምግብ በጣም ያው እንደ አቅማችን እያመገበን ላለው ጉዳይ ይሄ ነገር እንደዚህ ነገር በመደረጋቸው ታራሚዎች ደስተኛ ሆኖ ውጭ እንዳለ ሰው ሆኖ ጠግቦ እንዲበሉ ተደስተው እንዲውሉ ያደርግናል የሚል እንትን ሀሳብ ነው አለን።
ፍቅርን ማጋራት የበጎ አድራጎት ድርጅት ለ10 ዓመታት በተለያዩ ማረሚያ ቤቶች በመገኘት በዓሎችን ምክንያት በማድረግና በተለያየ ጊዜ የተለያዩ ድጋፎችን ሲያደርግ ቆይቷል። በቀጣይም በርከት ያሉ ድጋፎችን እንደዚሁም በማረሚያ ውስጥ የሚገኙ ታራሚዎች ታርመው እንዲወጡ የተለያዩ ድጋፎች ለማድረግ መዘጋጀቱንም አሳውቋል።
ዛሬ 10 ዓመት እና የጀመርኩት ሐዋሳ ማረሚያ ነው የተጀመረው ስራው። የአልባሳት፣ የንጽህና መጠበቂያ ቅባት፣ ጫማ፣ መኮሮኒ፣ ሩዝ፣ ፓስታ እና እንደዚህ እህል ነክ ነገሮችን እናመጣለን ለታራሚዎች። ነገ ሀገር ተረካቢም ትውልድ ነው እዛ ውስጥ እያደገ ያለው በሚል ሴቶች ላይ invest እናደርጋለን፣ ጠያቂ የሌላቸው ላይ። Already ዛሬ ወጪ የተደረገበት በ material ሁሉም ሂሳብ ሲሰራ ወደ 400 ሺህ ብር አካባቢ የሚያወጣ material ነው የመጣው። ቀጣይ ላይ ማድረግ የሚፈልገው መላ ኢትዮጵያ ውስጥ ባለው ማረሚያ ቤቶች ላይ ለእርምት የገባው ታራሚ ስራ ፈጣሪ እንዲሆን፣ ሄዶ እንደገና ወንጀል ውስጥ እንዳይገባ፣ እዚህ ሙያ ተምሮ በተማረው ሙያ ደግሞ ደጅ ደግሞ ተደራጅቶም ቢሆን ስራ እንዲሰሩ የማድረግ ስራ ለመስራት ፕሮግራም ይይዘናል እንደ ፍቅርን ማጋራት በጎ አድራጎት ድርጅት። ለዚህ ደግሞ መንግስትም ግለሰብም ካገዘን ይሄን እናሳካለን ብለን ነው የምናስበው።
እናመሰግናለን።